በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላቶቻችን፣ ኦርቶዶክሳውያን ክርስቲያኖች፣ አምላከ ሰላም እግዚአብሔር ሁላችንም በሰላም ጠብቆ ለዚህ ሰዓት ስላደረሰን በቅድሚያ ክብር ይግባው ለሱ። እግዚአብሔር ሁላችንም በመዓልትም በሌሊትም ከሚፈታተነን ጸባ አጋንንት ከሚታየውም ከማይታየውም ከረቂቁም ከግዙፉም ጠላት ሁሉ ጠብቆና ሰውሮ ይህንን ፕሮግራማችንን ለመከታተል ለመመካከር ለምንችልበት ለዚህ ክፍለ ጊዜ ስላደረሰን በድጋሚ ክብር ምስጋና ለሱ ይሁን። አሁን ከዚህ በመቀጠል አንድ አባላችን የጠየቁን ጥያቄ አለ። ጥያቄው ስለ ቅዱሳን አርባዕቱ እንስሳ በሚመለከት ነው። እንዲህ ይላል። ሰላም አባቶች እንዴት ናችሁ? ጥያቄ አርባዕቱ እንስሳ የሚለው ለምንድን ነው? ብታብራሩልኝ አመሰግናለሁ ይላል። አርባዕቱ እንስሳ ከመላእክት ወገን ናቸው። ስለ መላእክት ተፈጥሮና ስለ መላእክት የተፈጥሮ ባህሪ፣ ስለ ግብራቸው ወይም ስለ ተልኳቸው በሚመለከት ከዚህ በፊት ራሱን የቻለ በቅዱሳን መላእክት ዙሪያ ትምህርት አስተላልፈናል። ስለዚህ አርባዕቱ እንስሳም ከነገደ መላእክት ውስጥ ናቸው። እንግዲህ ቅዱሳን መላእክት በመጀመሪያው የፍጥረታት ቀን ከተፈጠሩ 8 ፍጥረታት መላእክት ይገኙባቸዋል። መላእክት የተፈጠሩት እምኀበ አልቦ ነው። እግዚአብሔር ይሁን ይደረግ ይፈጸም ያለው ነገር ሁሉ ይገኝ፣ ይገለጥ፣ ይታይ የሆነው ያለው ሁሉ ይሆናል። በተፈለገው የአካል ቅርጽ በተፈለገው የአካል ባህሪ ሁሉም ፍጥረት እንዲገኝ የማድረግ ስልጣን የእሱ መለኮታዊ ባህሪ ስለሆነ ማለት ነው። ስለዚህ በዕለተ ሰንበት በመጀመሪያው ቀን ፍጥረታት የተፈጠሩት 8 ናቸው። ከነሱ መካከል ነገደ መላእክት ይገኙበታል። እንደ ሰው ተፈጥሮ የሚራቡ፣ የሚዋለዱ፣ የሚጋቡ አይደሉም። አንዱ አልፎ አንዱ እየተተካ በዚህ አይነት ምድርን በመባዛት ሙሏት ተብሎ ለሰው ልጅ እንደተሰጠው የመርባት ወይም የመብዛት በረከት ለቅዱሳን መላእክት እንዲህ አይነት የተፈጥሮ ስነ ስርዓት የላቸውም። አንድ ጊዜ ተገኝተዋል። ቁጥራቸው የማይታወቅ እልፍ አእላፋት ናቸው፣ መጻሕፍት እስካሁን በሚነግሩን ነገር ማለት ነው። በእርግጥ በነገድ 100 ናቸው። በተለያዩ ቅዱሳት መጻሕፍት በተለይ በመጽሐፍ አክሲማሮስ ሊቃውንትም እንደነገሩ እንዳስተማሩ በነገድ 100 ናቸው። 100ኛው ነገድ ነገደ ሳጥናኤል ነበረ። እሱ እንግዲህ አለመታደል ሆኖ በትዕቢት ተነፍቶ ተዋርዶ ከክብሩ እሱን የመሰሉትን ሰራዊቱን ይዞ ወደ ጥልቁ ተወርውሯል። አዎ ከዚያም የተረፉ ያልተጠራጠሩ ሌሎቹን 99ኙን ነገደ መላእክት በእምነት የመሰሉ እነሱ ሚካኤል አለቃቸው ከሆኑ ሰራዊተ መላእክት ጋር ተደምረዋል። እንግዲህ ስለ ነገደ ኪሩቤል ለመናገር ፈልገን ነው ይህን ማለት የቻልነው። የስልጣን ድርሻ ወይም የአገልግሎት ድርሻ፣ የተልእኮ ድርሻ አላቸው መላእክት። በመሰረቱ ተፈጥሯቸው አንድ አይነት ነው። የተፈጠሩት አንድ ጊዜ ነው።
የተፈጥሮ አካላቸው ረቂቅ ነው። በእግዚአብሔር ፈቃድ ካልሆነ በስተቀር ሰውም በተለየ ጸጋ ሊያያቸው ካልቻለ በስተቀር የሚታዩበትም የሚገለጡበትም አካል እኛ የአዳም ልጆች ሊገባን በሚችል ልንረዳው በምንችል እንኳን እነሱ ቀርቶ እነሱን ረቂቃኑን ፍጥረታት የፈጠረ የእኛ አምላክ የባህሪ አምላክ የሚገለጠው ለሰው ልጅ የተገለጠው ሁልጊዜ ሰዎች በክብር በልዩ ጸጋ በሚያውቁት ታላቅ ነገር ተመስለው ነው የሚገለጡት። በተከበረ አረጋዊ ሽማግሌ ሊገለጡ ይችላል። መላእክት በንጉሥ አርያ ሊገለጹ ይችላሉ። አዎ በጦር አዛዥ ወይም በወታደር፣ በጎለማሳ፣ በእንዲህ አይነት ጥሩ በሆነ ነገር ዙሮ ዙሮ ያው በሰው አካል ተመስለው የመታየት ጸጋ አላቸው መላእክት ማለት ነው። እና መላእክት በነገድ 100 ናቸው ብለናል። የሚኖሩበት ዓለመ መላእክት ሦስቱ ሰማያት ናቸው። ኢዮር፣ ራማ ሦስቱ ሰማያት ማለትም ነው። መላእክት የሚከትሙባቸው የሚኖሩባቸው በሦስቱ ሰማያት ነው። አዎ እንደገና በአለቃ 10 ናቸው። 10 አለቆች አላቸው። አዎ የኪሩቤል አለቃቸው ኪሩብ ነው የሚባለው። እንግዲህ ኪሩቤል ከመላእክት የሚለዩበት የተለየ የአገልግሎት ተልኳቸው ወይም ደግሞ የአገልግሎት ሹመታቸው መንበረ ሥላሴን የያዙ መንበረ ጸባዖትን የያዙ ናቸው። ስለዚህ ለመንበረ ወይም ለሥላሴ ቅሩባን ናቸው ማለት ነው፣ የቀረቡ ናቸው። በራሱ ፈቃድ እነሱን ሥላሴ ለነገሱበት መንበረ ሥላሴ ተሸካሚ አድርጎ በራሱ ፈቃድ የሚገለጥባቸው ማለት ነው። እንግዲህ ዛሬ ሰው ተገዶ የሚሸከመው ሸክም አለ። በዚህ ምድር ላይ ያሉ ትላልቅ ባለስልጣናት፣ ነገስታት እነሱ የሚያዟቸውን የሚገዟቸውን እንደፈለጋቸው የሚያደርጓቸውን እዘሉን ቢሏቸው ተሸከሙን ቢሏቸው የመሸከም የማዘል ግዴታ አለባቸው። ያ በባርነት መልክ ነው። በጭቆና በስቃይ በልዩ የቁጣ ትእዛዝ ሊሆን ይችላል። ሥላሴ ግን ኪሩቤል የሚሸከሟቸው ተሸካሚ የሚፈልጉ ሳይሆኑ ዓለምን ተሸክመው የሚኖሩ ናቸው። ዓለምን በእጃቸው መሃል አድርገው የሚያስተዳድሩ እያንዳንዱ ነገር ሁሉ የሚያዩ የሚመሩ ናቸውና ለእነሱ አሳራፊ ተሸካሚ አክባሪም የላቸው። አዎ እግዚአብሔር እከብር የማይል ክቡር ነው፣ እቀደስ የማይል ቅዱስ ነው፣ ንጹሕ ሆን የማይል ንጹሕ ባህሪ ነው የምንለው። አዎ ስለዚህ እኛን ይሸከማል እንጂ ሥላሴን የሚሸከም ግን በራሱ ፈቃድ ሥላሴ በእነሱ ላይ ተገለጠ። እነሱም ደግሞ ይሄ ክብራቸው ስለሆነ የሥላሴን መንበር እንደተሸከሙ ሆነው ይገለጣል። በፈቃድ እግዚአብሔር የእነሱን መሸከም የመንበሩም እነሱ ላይ የመሆን ሥላሴም እነሱ አክብረው በያዙ ታቦት በሚመስለው መንበር ላይ የመገለጣቸው ምስጢር የእግዚአብሔር ፈቃድ የመገለጫው አንዱ መንገድ ስለሆነ ማለት ነው። አርባዕቱ እንስሳ እና አርባዕቱ እንስሳ ቅዱስ መጽሐፍ እንደሚነግረን ምን አላቸው? ምን ክንፍ አላቸው፣ ዓይን አላቸው፣ ዓይኖቻቸው ብዙ ናቸው፣ ክንፎቻቸው ብዙዎች ናቸው። እንግዲህ ኪሩቤል እነማን ናቸው ለሚለው በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ነቢየ እግዚአብሔር ኢሳይያስ ዖዝያን በተባለው ንጉሥ ዘመን በሞተበት ዓመት ነው እግዚአብሔር በረዥም ተራራ በዙፋኑ ላይ ከፍ ከፍ ብሎ ተቀምጦ አየሁት በማለት የተናገረውን ቃል ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ጀምሮ ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱንም ዘርፍ መቅደሱ ሞልቶ ነበረ። ሱራፌልም ከእርሱ በላይ ቆመው ነበረ። ለእያንዳንዳቸው 6 ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበረ። በሁለቱም ክንፍ እግሮቹን ይሸፍን ነበረ። በሁለቱም ክንፍ ይበር ነበረ። አንዳንዱ ለአንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበረ። አዎ እንግዲህ የኪሩቤል ባህሪ የኪሩቤል መገለጫ ይሄ ነው። 6 ክንፎች አሏቸው፣ ብዙ ዓይኖች እንዳሏቸው፣ ዘወትር ለእግዚአብሔር ቅርብ ሆነው እሱ በፈቃዱ የሚገለጥባቸው የእሱ መንበር ተሸካሚ ሆነው ጸወርተ መንበር ይባላሉ። የሥላሴ መንበር የያዙ ያከበሩ እንደዚህ ሁነው የሚገለጡ የሚታዩ ሆኖ ብዙ ዓይኖችም ብዙ ክንፎች አሏቸው። ይሄ ብቻ አይደለም። ይሄ ብቻ ሳይሆን ሌላም መገለጫ ምሳሌ አላቸው። በፍጥረታት ላይ የተሰጣቸው የጠባቂነት፣ የታዳጊነት፣ የአማላጅነት ስራ ወይም ተልኳቸው የሚገለጽበት እንግዲህ በእያንዳንዱ ነገር በምሳሌ ተገልጸዋል። በትንቢተ ሕዝቅኤል ምዕራፍ 1 ቁጥር 5 ላይ እንዲህ ተብሎ ተጽፏል። ከመካከልም የአራት እንስሶች አምሳያ ወጣ። አዎ መልካቸው እንደዚህ ነበረ፣ ሰውም ይመስሉ ነበረ። ለእያንዳንዳቸው አራት አራት ፊት፣ ለእያንዳንዳቸው አራት አራት ክንፍ ነበሩት። እግሮቻቸው ቀጥ ያለ እግሮች ነበሩ። የእግራቸውን ኮቲ እንደ ጥጃ እግር ኮቲ ነበረ። እንደተወለወለ ናስም ይብለጨለጭ ነበረ። በክንፎቻቸው በታች በየአራቱ ጎዳናዎች እንደ ሰው እጅ ነበረ። ለአራቱም እንደዚህ ያሉ ፊትና ክንፍ ነበሯቸው። ክንፎቻቸው እርስ በርሳቸው የተያያዘ ነበረ፣ ሲሄዱም አይገላመጡም ነበረ። እያንዳንዱም ፊቱን አቅንቶ ይሄድ ነበረ። የፊተኛው አምሳያ እንደ ሰው ፊት ነበረ። ለአራቱም በስተቀኛቸው እንደ አንበሳ ፊት፣ በስተግራቸው እንደ ላም ነበረ። ለአራቱም ደግሞ የንስር ፊት ነበራቸው። ክንፋቸውም በላይ ተዘርግቶ ነበረ። ለእያንዳንዱ ሁለት ሁለት ክንፋቸው ተያይዞ ነበረ። ይህንን ነው የሚለን የመላእክት የኪሩቤል አካላቸው በዚህ አይነት አስደናቂ ተፈጥሮ የሚገለጥ ነበር። እንግዲህ ሊቃውንቱ ሲያመሰጥሩ ሲያተረጉሙት አርባዕቱ እንስሳ አንደኛው በሰው አምሳል፣ አንደኛው ደግሞ በአንበሳ አምሳል፣ አንደኛው ደግሞ በላም በእንስሳ አምሳል፣ አንደኛው ደግሞ በንስር አምሳል ነው። እነዚህ አርባዕቱ እንስሳ ኪሩቤል የምንላቸው ለሰው ልጅ፣ ለእንስሳት፣ ለአራዊት፣ ለአዕዋፍ ለእነዚህ ሁሉ አማላጅና ታዳጊ ጠባቂ ሆነው የተሾሙ ስለሆነ ይህን ጸጋቸው በራዕየ ዮሐንስ ምዕራፍ 4 ቁጥር 6 ላይም የተጻፈውን ስናነብ እንዲህ የሚል ቃል እናገኛለን። በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑ መካከል በዙፋኑ ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ። ፊተኛው እንስሳ አንበሳን ይመስላል። ሁለተኛው እንስሳ ጥጃን ይመስላል። ሦስተኛው እንስሳ እንደ ሰው ፊት ነበረው። አራተኛው እንስሳ የሚበረውን ንስር ይመስል ነበር። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸው በውስጣቸው ዓይኖች ሞልተውባቸው ነበረ። ቅዱስ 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 የነበረውና ያለው የሚመጣው ሁሉ የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹ በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋና በሰጡት ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠ ፊት ወድቀው ከዘላለም እስከ ዘላለም በሕይወት የሚኖረው እየሰገዱ ይላል። እንግዲህ እንዲህ እያለ የሚቀጥል ነው። ይሄ ነው አርባዕቱ እንስሳ ኪሩቤል። ኅዳር 8 ቀን ነው በዓላቸው የሚከበረው። እንግዲህ ከመቶ ነገደ መላእክት እነዚህ የራሳቸው አለቃ ያላቸውና የተፈጥሯቸው ስነ ባህሪ ቅድም ባልነው አይነት የሚገለጡ ነው። መንበረ ጸባዖት ወይም ደግሞ ጸወርተ መንበር ሆነው ሥላሴ በፈቃዳቸው በተቀመጡበት ዙፋን ላይ በእነሱ የሚገለጡባቸው ለዚህ ጸጋ የታደሉ የተመረጡ ናቸው አርባዕቱ እንስሳ። እንግዲህ ሊቃውንቱ መተርጉማኑ እንደሚሉን አንዱ ራሱ መልአክ አራት አይነት የመገለጫ መልክ አለው። ቅድም ያልነውን የሰው ፊት፣ የአንበሳ ፊት፣ የእንስሳ ፊት፣ የንስር ፊት። አዎ ከመ እሬተ እለቄጥሩ ይላል። እለቄጥሩ የተባለ ንስር አለ በፋርስ ሀገር የሚታወቅ እና በኢትዮጵያ የማይታወቅ በሌላ ሀገር የሚታወቅ ማለት ነው። እና ከታች እግሩ ሁለት ነው። ከአንገቱ በላይ ያለው አካል የተለመደ የአንድ ንስር ወይም የአንድ ሰው ወይም የአንድ እንስሳ ወይም የአንድ አንበሳ፣ ከላይ ግን አራት ፊት ያለው ቅርጽ ያለው ኪሩቤል በዚህ ነው እንደዚህ ነው ተብሎ ከመሬተ እለቄጥሩ ቄጥሩ የተባለ ንስር ነበረ እንደሱ የሚገለጡ ተብሎ በምሳሌ ነው የተገለጸው ማለት ነው። እና የክንፋቸው የተያያዘ ነው፣ ወደ ላይ ወደ ታች፣ አንዱን አንዱ አይገፋውም፣ አንዱን አንዱ ፊቱን አዙሮ አያይም። እንግዲህ እንደዚህ አይነት የእኛን ነፍስ እንኳን የማናውቅ የእኛን እንኳን ስነ ተፈጥሮ እስካሁን መርምረን ያልደረስን መቼ ስለ መላእክት ስንናገር ትንሹን ካልሆነ በስተቀር እግዚአብሔር ፈቅዶልን ዘወትር በጸሎት ጠይቀን እኛም በትጋት ሆነን በተከታትለን ከአባቶች እግር አጠገብ ቁጭ ብለን እግዚአብሔር ፈቃድ በዝቶልን ለማወቅ ካልጣርን በስተቀር እንዲሁ አንድ ቀን በተነበበ በተገለጸ ወይም በቀረበ ጥያቄ በሚሰጥ መልስ ስለ አርባዕቱ እንስሳ ወይም ስለ ኪሩቤል ተፈጥሮም ሆነ የተልእኮ ስራ የመራዳት የማወቅ አቅማችን ውሱን ስለሚሆን ጠያቂያችንም ሆኑ ሌሎቹ አባላት ወደፊት ስለ ኪሩቤል ወይም ስለ አርባዕቱ እንስሳ ሙሉ ትምህርቱን ማስተላለፍ እንችላለን። ዘወትር ግን እነዚህ አርባዕቱ እንስሳ ስለኛ፣ ስለ አራዊት፣ ስለ እንስሳት፣ ስለ አዕዋፍ፣ ስለ እጽዋት በአጠቃላይ የእነሱ ጸጋ ሀብት ነው። እንደገና ደግሞ አርባዕቱ እንስሳ ልክ እንደ ቅዱሳን መላእክት ሁሉ ዘወትር ያለማረፍ ያለመተከት ሳይታክቱ በፈጣሪ ዘንድ ቆመው ቅዱስ ቅዱስ እያሉ እግዚአብሔርን የሚያመሰግኑ፣ እረፍት የሚባል ለእነሱ ነገር ወይም ደግሞ ምግብ የሚባል ነገር፣ ድካም የሚባል ነገር፣ ሞት የሚባል ነገር፣ ቅድም ያለው መብዛት መራባት የሚባል ነገር ለመላእክት አይስማማም። እረፍታቸው ሁልጊዜ ውዳሴ ነው፣ ዝማሬ ነው፣ እግዚአብሔርን ማመስገን። ምግባቸውም ምስጋና ነው። አዎ ምስጋና ነው። ልብሳቸውም ምስጋና ነው። የሚገርመው ነገር አሻሚ ነገር በእነሱ ሕይወት የሚያሰጋቸው ምንም ነገር ሌላ ነገር የለም። ሰው ብዙ የሚያሰጋው ነገር አለ። ደካማ ፍጡር ነው፣ አለመታደሉ ነው። ስንፈጠር ክቡር የሆንን ግን በራሳችን ጊዜ በስግብግብነት ክብራችን አዋርደን ብዙ ነገር ጎሎን እግዚአብሔር ለእኛ ለወዳጆቹ ያዘጋጀውን ሰማያዊ መንግስቱን እንድንወርስ በነፍስ አድኖናል። ዛሬም ቢሆን ስጋችን ከፈተና አልወጣም። ብዙ የምንፈተንበት ነገር አለ። መላእክት ግን ይሄ ሁሉ ስጋት የለም። እንግዲህ ምን አይነት መመረጥ ነው? ምን አይነት ክብር ነው? የእነሱ እረፍት የሚባል ነገር፣ ስራ የሚባለው ነገር፣ ልብስ የሚባለው ነገር፣ ምግብ የሚባለው ነገር፣ መጠጥ የሚባለው ነገር ምንድን ነው? አንድና አንድ ምስጋና ብቻ ነው። ቅዱስ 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 እያሉ በመንበረ ጸባዖት ፊት ሆነው እሱን ዓይናቸውን አንስተው ለማየት እንኳን የሚርዱ የሚንቀጠቀጡለትን አምላክ ዘወትር ግን ከፊቱ የማይርቁ፣ ከአሁን በኋላ ክደትም ኩነኔም አያሰጋቸው። እንግዲህ አንድ ጊዜ መብታችን ነፃነታችን አረጋግጠናል ብለው ዜግነታችን አረጋግጠናል፣ በየትኛውም ዘመን በዚህ ሕይወት ለመኖር ነፃ ፈቃድ ተሰጥቶን ማረጋገጫ ይዘናል ብለው ያልታበዩ፣ ያንን ቋሚ ስራቸውን ምስጋናቸውን ያላቋረጡ፣ እንዘያርፉ ይሴብሑ ነው። ሳይታክቱ ሳይደክሙ ሳያቋርጡ ሳያርፉ ያመሰግናሉ። መጻሕፍት የሚነግሩን ይሄን ነው። እና አርባዕቱ እንስሳ እንደ ቅዱሳን መላእክት ሁሉ የራሳቸው ተልእኮ ድርሻ ቢኖራቸውም የራሳቸው አለቃ ቢኖራቸውም የነገደ ኪሩቤል አለቃቸው ኪሩብ የተባለው መልአክ ነው ብለናል። ልክ ሚካኤል፣ ገብርኤል፣ ሰዳክኤል፣ አናንኤል፣ ሱራፊ እነዚህ የነሱ የእያንዳንዱ ነገድ አለቃ እንደሆኑ ሁሉ አለቃቸው የነገደ ኪሩቤል ኪሩብ የተባለው መልአክ ነውና በዚህ የሚካተቱ ለእግዚአብሔር ለመንበረ ጸባዖት ቅርብ የሆኑ መላእክት ናቸው። ሁላችሁም እኒህ አባላችን የጠየቁት ጥያቄ እጅግ መጽሐፍ ቅዱሳዊ ስለሆነ መልሱም ከዚህ አንጻር የተሰጠ ነውና በመከታተል እንድታነቡት እንድትረዱት በድጋሚ በእግዚአብሔር ስም አደራ እላችኋለሁ። እንግዲህ በነገር ሁሉ ምስጢሩን የገለጸልን ያስረዳን፣ የመከረን፣ ያስተማረን የቅዱሳን አምላክ እግዚአብሔር ስሙ ይመስገን።